ልጆቼን እናቴ ጋር ጥዬ ዝም ብዬ ሄድኩ። በሩ አልተቆለፈም። ከፍቼ ስገባ
ምን ነበረ የሚለው?
ኢሉሚናንቶቹ።
ቆይ አንቺስ እንዴት አወቅሽ?
ይሄ የሰይጣን አምልኮ ምናምን የሚያደርጉበት ቦታ።
አገኘሽው እሱን?
ለምን ልጆችሽን ደብቂ እንዳለኝ ገባኝ።
ምን ሆነ ከዛስ?
በደም ይፈራረማል።
እንዴት? ማን ነው የሚያዘውስ?
ጥቁር ድመት።
የሰው ልጅ ዘውትር ይደክማል። ለምን ቢባል ለውጥን ፍለጋ፣ የተሻለ ሕይወትን አሰሳ ሊሆንም ይችላል መልሱ። አንዳንዶቹ በእውቀትና በእምነት ይደክማሉ። አንዳንዶቹ ደግሞ በደመ ነፍስ በከንቱ ይደክማሉ። የተቀሩት በገዛ ስንፍናቸው ምንም ሳይሰሩ ገና በሐሳባቸው ይደክማሉ ይለናል በአንድ ወቅት በታላቋ ብሪታንያ በጥናትና ምርምር አንቱታውን ካገኘ ተቋም አንዱ በሆነው University of Sheffield የተደረገ ጥናት ነው። ሰላም ለእናንተ ይሁን። ጤና የሙጥኝ ትጣበቅባችሁ፣ ፍቅር ስማችሁ ሆኖ በተገኛችሁበት ተወደዱ፣ በዚህም ደስ ይበላችሁ ብለን በምርቃት እንጀምራለን። ይህ ሚና ዶክመንተሪ ነው።
ለጊዜው የኔም የባለቤቴም ስም ይቆይ፣ ለደህንነታችን ስለምንሰጋ። ያው እኔና ባለቤቴ በትዳር በጓደኝነት 3 ወር፣ በትዳር ደግሞ 6 ዓመት አስቆጥረናል። ሁለት ልጆች አሉን። እስከ ቅርብ ጊዜ ድረስ ጥሩ ማለት ተግባብተን ምንም ችግር ሳይኖር ነበር የምንኖረው።
ማለት እንደዚህ አይነት ነገር ውስጥ እስከሚገባ ማለት ነው።
አዎ፣ ያው ኢሉሚናንት ከመሆኑ በፊት ማለት ነው።
እሺ።
እና በቃ አሁን ያ የማውቀው የኔ ባል አይደለም ያለው።
ቆይ ቆይ፣ ወደ እሱ ከመግባታችን በፊት እስቲ ስለ ኑሯችሁ ንገሩኝ። ምን አይነት ኑሮ ነበር የምትኖሩት በፊት?
በቃ በጣም እንቸገር ነበር። መካከለኛ የሚባል ኑሮ ነበር የምንኖረው። ኮንዶሚኒየም ተከራይተን ነው የምንኖረው፣ ባለ አንድ መኝታ። እሱም ይሰራል፣ እኔም እሰራለሁ። ግን ምንም አይበቃንም። ቤት ኪራይ በደረሰ ቁጥር በቃ መሳቀቅ ነው።
ምን ነበረ ስራችሁ?
እኔ እንኳን ህንፃዎች ሲያልቁ ወይም ሲታደሱ ሙሉ ኮንትራት ወስደን ጽዳት ድርጅት ውስጥ ተቀጥሬ ነው የምሰራው። እሱ ደግሞ አናጺ ነው። አሁን ቅርብ ጊዜ ግን ልጆች የሚይዝልን ስለሌለ እቤት ነኝ። እሱ ብቻ ነበር የሚሰራው እና ብዙ ጊዜ ይማረር ነበር። እንዴት ነው የሚያልፍልን? ሁሌ ከእጅ ወደ አፍ እያለ በቃ ይበሳጭ ነበር።
የሚስጥር ማህበራቱ ወይም the secret society እነሱ አምላካችን የሚሉት ሉሲፈርን ለማስመለክ አባላትን ለመመልመል ሁለት መንገዶችን ይጠቀማሉ። አንዱ እንዲህ ድካማቸው ዋጋ ያጣባቸውን፣ መውጣት መግባት ለከንቱ የሆነባቸው፣ በተለይም እነሱ ብቻ ተለይተው የደህዩ ወይም ኑሮ የከበዳቸው ይመስል ዘውትር ምን ነው የኔ ኑሮ ከእጅ ወደ አፍ ሆነ ብለው የሚያማርሩትን በማደን በሀብት የሚያንበሸብሸውን፣ ዝናም ከፈለጉ የዓለም ቁንጮ ዝነኛ የሚያደርገውን፣ እንዴት ነው እምለወጠው ለሚለው ጥያቄ አፋጣኝ መልስ የሚሰጠውን የሰይጣን አምልኮ ኢሉሚናቲ እንዲቀላቀሉ ማድረግ። ታዲያ አባል ስለሆኑ ብቻ ገንዘብ ማፈስ የሚጀምሩ እንዳይመስሎት። ብዙ ሰው እዚህ ጋር ነው በማጭዱ ጫፍ ተስቦ ደሙ ሳይፈስ ላይወጣ ጥርሱ መሃል የሚቀረቀረው።
በአውሮፓውያኑ አቆጣጠር በ1776 ባቫሪያ በተባለች የጀርመን ግዛት ውስጥ አዳም ዋይሻውት በተባለ ፈላስፋ የተጠነሰሰው ኢሉሚናቲ በጊዜው ከሃይማኖት ሕግና መንገድ ነፃ ለመውጣት በሚል ነበረ። በኋላ ግን በውስጡ ሰይጣናዊ ምስጢር ይዞ እስከ ዛሬ ቀጥሎ ብዙዎችን ለማይወጡት ምድራዊም ሰማያዊም ገሃነም ዳርጓል።
ቤታችን የእንግዳ ቤት ነው። እንደዛ እየተቸገርን የእሱ ጓደኞች ከኛ ቤት አይጠፉም። ቡና ይፈላል፣ በስልካቸው ኳስ ያያሉ፣ መሳቅ መጫወት ነው። በተለይ ቅዳሜና እሑድ በቃ እንደ ድሮ። አሁን ስራም ስለሌለኝ የእኛ ቤት ነው የሚያሳልፉት። አንድ ታዋቂ ጓደኛ አለው። ብዙ ጊዜ ስለ ኢሉሚናንት እንደ ቀልድ እያደረገ ለባለቤት ያወራለት ነበር።
ታዋቂ ማለት በምንድን ነው የሚታወቀው?
በቲክቶክ ምናምን በፌስቡክ መሰለኝ። እኔም ከዛ በኋላ ነው እንጂ በፊት ታዋቂ እኮ ነው ምናምን ሲሉኝ ብቻ ነው እንደዛ ነው የምሰማው።
እሱ አባል ነበር የኢሉሚናቲ?
አዎ፣ አባል ብቻ ሳይሆን መልማይ መሰለኝ።
ሁለተኛው የሚስጥር ማህበራቱ አባላትን የሚመለምሉበት ዘዴ በእውቀት አሊያም በጥረትና በብልህነት ተግተው እውቅናን ያተረፉትን ተከታዮች ያፈሩትን ተጽዕኖ ፈጣሪዎች በተለያዩ መደለያዎች በማታለል ማመን በሚያቅት እውቅናና ተቆጥሮ በማያልቅ ገንዘብ በማሳየት ተከታዮችን በሙሉ ማጥመድ ነው። በአንድ ድንጋይ ሚሊዮን ወፎችን እንደማለት። በዚህ ዘዴ ተጠምደው ብዙ አሰቃቂ ዋጋ ከከፈሉ በኋላ ተጸጽቻለሁ፣ ከእንግዲህ እኔ የእግዚአብሔር ነኝ ካሉ ዕውቅ ዝነኞች መሃል ካንዬ ዌስት አንዱ ነው። በዚች መኪና መስኮት ጸጸት የበላው ሕሊናውን የተሸከመ ጭንቅላቱን ብቅ አድርጎ እንዲህ ሲል ተደምጦ ነበረ። ማይክል ጃክሰን ራሱን ነው የሰዋው። ቢል ኮዝቢ ልጁን ነው የሰዋው። በቃ ያው እኔ ደግሞ እናቴን ነው የሰዋሁት። እንግዲህ የኛው የ social media ጫጩትም እነ ካንዬ ዌስትም በእግዚአብሔር እርዳታ ወጣው ወዳሉበት ምድራዊ ገሃነም መሰስ ብሎ የገባው በዚህ ዘዴ ነው። ታዲያ ለእርድ የሚዘጋጅ በግ እንደሚቀለብ ይህ ታዋቂ ኢትዮጵያዊም ብዙ ተከታዮችን እስኪያመጣ ድረስ የእሳቱን ሙቀት እንጂ መለብለቡን ገና አያይም። መኪናና ቤት ዳጎስ ያለ ገንዘብ ይቀርብለታል። እሱም እኔ ያገኘሁትን አግኙ እያለ መመልመል ይጀምራል ማለት ነው። ለመሆኑ ይሄ ጓደኛው የተሻለ ህይወት ነበረው?
ከሁሉም የተሻለ ብቻ ሳይሆን ሁላችንንም ግራ ያጋባ ሀብት ነበር ያገኘው። ድንገት መኪና ገዛ ምናምን እና ባለቤቴ ሁሌ ማታ ማታ እሱ እንኳን በዚህ እድሜው ቀድሞ መኪና ገዛ እያለ በራሱ እድል ያማርር ነበር።
ከየት አመጣሁት ነው የሚላችሁ?
እንግዲህ ለሁላችንም በቲክቶክ እና ዩቲዩብ ምናምን ነው ገንዘብ ሰራው የሚለን። ግን እንዴት እንደሆነ እኔ በተለይ አይገባኝም ነበር። በኋላ ላይ ግን ባለቤቴ እሱ የሚሰራውን ስራ እንዲያሰራው ደጋግሞ ይጠይቀው ስለነበረ ስለ ኢሉሚናንት ምናምን እንደ ቀልድ እያስመሰለ ይነግረው ነበር።
ምን ነበረ የሚለው? ቆይ አንቺስ እንዴት አወቅሽ?
ባለቤቴ ሁሌ ማታ ልንተኛ ስንል ትንሽ ትንሽ ይነግረኝ ነበር። ህይወታችንን በፍጥነት ሊያሻሽልልን የሚችል አንድ እድል እንዳለ ዳርዳር ይለኝ ነበር። እኔ ደግሞ ደስ አይለኝም ነበር።
ለምን ነበረ ደስ የማይልሽ? ማለቴ የሆነ የምታውቂው ነገር ነበረ?
መጀመሪያ እኔ ምንም አላውቅም ነበር። ግን በፍጥነት ህይወታችንን የሚቀይር ምናምን ሲል ብቻ እኔ እንጃ ደስ አይለኝም ነበር።
አዎ ደስ አይልም። ወደ ቀደመው የሰብአዊ ስነ ልቦና አጥኚዎች human behavioral research ስንመለስ እኚህ በከንቱ የሚደክሙ ወይም በገዛ ስንፍናቸው ምንም ሳይሰሩ ገና በሐሳባቸው የሚደክሙ ሰዎች አቋራጭ ፈላጊዎች ናቸው ይሏቸዋል። ጥቂት ሰርተው ወይም ምንም ሳይሰሩ መክበር የሚሹ፣ ቢቻል ቢቻል ለተኙበትም በሰዓት ቢከፈላቸው ደስ የሚላቸው ናቸው። እናም ይህ አይነቱ እንኳን በሰው ልጅ የውን ዓለም በሕልም ዓለምም እንኳን እምብዛም የማይከሰት የዚህ ማኅበር አባል ሆነው ስለተመዘገቡ ብቻ ረብጣ ገንዘብ ይከፈልሃል ሲባሉ ለምን፣ እንዴት የሚሉ ጥያቄዎችን የማይጠይቁ፣ ከዛስ ለሚለው ወሳኝ ጥያቄ ደግሞ ጀርባቸውን የሚሰጡ በመሆናቸው ጤነኛ አእምሮ ላለው ሰው ያን ሰሞን በአቋራጭ ሊያልፍልኝ ነው ብለው ሲርገበገቡ፣ ባለፉት ነገር ለመክበር ሲንቀለቀሉ፣ አእምሮአቸው ርቋቸው እንደ ብርሌ አንገት ብቻ ሆነው በከንቱ ሐሳብ እንቅልፍ አጥተው ሲያድሩ እንዲህ አይነቶቹን ቀልበ ቀላል ሰዎች ማየት ደስ አይልም። ነገሩ ምን እንደሆነ ባይታወቅም እንኳን እንዲሁ ቅፍፍ ይላል። ደመ ነፍሴ ነገረኝ እንዲሉ የከርሞ ሰው።
ቀስ እያለ ከሌሎቹ ጓደኞቹ እየራቀ ከዚህኛው ጓደኛው ጋር አብሮ መዋል ማዘውተር ጀመረ። ስራም ብዙ ጊዜ እየቀረ ከዚህኛው ጓደኛው ጋር መጣው እያለ ይወጡና በጣም አምሽቶ ይመጣል። እና አንድ ቀን ጭራሽ አድሮ በማግስቱ ወደ ማታ 11 ሰዓት አካባቢ መጣ። ሌሊቱ ሙሉ ተጨንቄ ስደውልለት ስልክ አያነሳም። ያልደወልኩለት ሰው የለም። ማንም ግን እዚህ ነው እዚህ ገብቷል ያለኝ የለም። በጣም ተጨንቄ ሳለቅስ ልጆቼም አብረውኝ አለቀሱ። ከዛ እነሱን አረጋግቼ አስተኝቼ እኔም ብዙ ከቆየው በኋላ ደክሞኝ ተኛሁ። እና ጠዋት 12 ሰዓት አካባቢ ደብረ ዘይት ለስራ ሄጄ ነው አታስቢ የሚል መልእክት ላከልኝ። ደክሞኝ ተኝቼ ስለነበር አላየሁትም። የመጀመሪያ ልጃችን ነው ጠዋት 3 ሰዓት አካባቢ የቀሰቀሰኝ።
ልጆቻችሁ የስንት ዓመት ናቸው? ይቅርታ።
የመጀመሪያው 6 ዓመቱ ነው። ሁለተኛው 2 ዓመት ይሞላዋል በሚቀጥለው ሳምንት። እንዲከበርለት በጣም ነው የሚፈልገው። ሁሌም አባቴ ልብስ ይገዛልኛል፣ ለልደቴ ይለኛል። በጣም ነው አባታቸውን የሚወዱት። በጣም ናፍቋቸዋል። ልጆቼ።
ስልጣኔ ሲመነደግ፣ ከተማም ሲሽቆጠቆጥ፣ ግዙፉ ሀገር እንኳን ብርሃን በብርሃን ስትሆን፣ አንዳንድ ሰዎች ደግሞ ጠባቧን ቤታቸውን በገዛ ፈቃዳቸው ያጨልማሉ። ከስልጣኔው ጋር መሰልጠን ከእድገቱ ጋር ማደግ ሳይሆን በአቋራጭ ተተኩሶ ለሀገር የሚበቃውን ብርሃን ለግል ለማድረግ ይስገበገባሉ። ያኔ የማይነካውን ነክተው መጀመሪያ የራሳቸውን ቤት ያጨልማሉ፣ ከዛም የጎረቤትን፣ የጓደኛ ብርሃን ያደበዝዛሉ፣ የተመሰረተውን ያፈርሳሉ፣ የተገነባውን ይደረምሳሉ።
ብቻ መልእክቱን ሳየው ትንሽ ተረጋጋሁ። ነገር ግን አሁንም የሆነ የሆነ ደስ አላለኝም። ከዚህ በፊት ደግሞ ለስራ ብሎ ከአዲስ አበባ ውጭ የትም ሄዶ አያውቅም። በዛ ላይ ደግሞ ቀኑ እሁድ ስለነበረ የእሱ ስራ ደግሞ እሁድ ኖሯት አያውቅም። ግራ ሲገባኝ ትንሽ ቆይቼ ደወልኩለት። አሁንም ስልኩ ዝግ ነው። የጓደኛው ስልክ ደግሞ የለኝም። ሲቸግረኝ በፊት እኛ ቤት ይመጣሉ ካልኩ ጓደኞቹ ለአንዱ ደወልኩለት። ስልኩን አነሳልኝ። ከዛ ሁሉንም ነገር ነገርኩት።
ሁሉንም ነገር ማለት?
በቃ ሰሞኑን የነበርኩበትን ምናምን ማለት።
እሺ።
ከዛ እሱ ደግሞ የማውቀው ነገር አለ፣ መጥቼ እንዳልነግርሽ እፈራለሁ አለኝ።
ምንድን ነው የሚፈራው?
ንገረኝ ብዬ ስለምነው በስልክ አይሆንም፣ የሚመችሽ ቀን የሆነ ቦታ እሱ ሳይኖር ተገናኝተን እነግርሻለሁ አለኝ። እስከዛው ግን ልጆችሽን ማዘርጋ ብታደርጊያቸው ጥሩ ነው፣ አንቺም ተጠንቀቂ ብሎ ስልኩን ዘጋው።
ለምን?
በጊዜው ለምን እንደዛ እንዳለኝ አልገባኝም ነበር። በኋላ ነው ሁሉንም ነገር ያወቅኩት። በጣም ነበር የፈራሁት። የሆነ ወንጀል ውስጥ አላድን የገባ መሰለኝ፣ ዞረብኝ። ከዛ ለእህቴ ደወልኩላት እና ከእሷ ጋር ወደ እናቴ ቤት ሄድን።
እዚሁ አዲስ አበባ?
አዎ። ከዛ ወደ 11 ሰዓት ላይ መጣ። እሱ እዛ የምኖርበት ቤታችን ማለት ነው፣ ኮንዶሚኒየም። አልደወለልኝም፣ ምንም አላለም። ዝም ብሎ አደረ።
እንዴ፣ የት ሄዳችሁ ሳይል?
አዎ፣ ዝም ብሎ ገብቶ አደረ።
እና አንቺ በምን አወቅሽ 11 ሰዓት እንደመጣ?
ጎረቤታችን አለች። ስወጣ ለማደር ስለመሄድ ቤቱን እየሰማሽልኝ አደራ ብያ ስለነበረ መጥቶ ከፍቶ ሲገባ ሰምታ check ስታደርግ አየችው እና ደውላ ነገረችኝ። ከዛ በቃ እኔም አልደወልኩለትም። ዝም ብዬ አድሬ በማግስቱ ልጆቼን እናቴ ጋር ጥዬ ዝም ብዬ ሄድኩ።
ወዴት? ወደ ቤት?
አዎ፣ እሱ ጋር።
እንዴት አልፈራሽም? ማለቴ ያ ጓደኛ ያለው ነገር ምንም ስጋት አልፈጠረብሽም?
ፈጥሮብኛል። በጣም ፈርቻለሁ። ግን የሆነ ወንጀል ውስጥ ገብቶ እሱንም እኔንም ሊጎዱ የሚፈልጉ ሰዎች ኖረው ነው እንደዛ ያለኝ ብዬ ነው እንጂ ራሱ የልጆች አባት ይጎዳናል ወይም ልጆችን የሆነ ነገር ሊያደርግ ይችላል ብዬ በፍጹም አላሰብኩም።
ጠዋት ተነስተሽ ስትሄጂ ምን አስበሽ ነበር? ያው እናትሽ ወይም ቤተሰብ ምን እንደተፈጠረ አልጠየቁሽም?
አጋጣሚ የመጀመሪያው ልጄ ትምህርት እረፍት ላይ ስለነበረ ሁሌም እንደማደርገው እዛ አያታቸው ጋር እንዲሆኑ ነው የመሰላቸው። ስለዚህ አልጠየቁኝም።
እሺ።
እኔም እንዲጨነቁ ስላልፈለግኩ አልነገርኳቸውም። እህቴ ግን ከሁኔታዬ ተረድታ ምን ሆነሽ ነው ስትለኝ ነበር። ያው ግን እሷም ያን ያህል እንትን አላለችም።
እሺ።
ከዛ ሄድኩ። በሩ አልተቆለፈም።
ከፍቼ ስገባ ሶፋው ላይ ተኝቶ እንደ መቃዠት ይላል። ሁለቱም እጆቹ መዳፉ ላይ በፋሻ ነገር ተጠቅልለዋል። ትንሽ ደም ነገር አንደኛው እጁ ላይ ይታያል። ደንግጬ ሮጬ ሄጄ ቀሰቀስኩት። ድንብርብር ብሎ ነቅቶ አየኝ እና ስንት ሰዓት ነው? ቀኑ ስንት ነው ዛሬ አለኝ።
እንደተነሳ ነው ሰዓትና ቀኑን የጠየቀሽ?
አዎ።
ለምን?
ከ7 ቀን በኋላ እንዲያደርግ የታዘዘው ነገር ነበር።
ምን? ማንስ ነው የሚያዘው?
ኢሉሚናንቶቹ።
ራሱን የነገረሽ?
እሱ አልነገረኝም። የነገረኝ ያ ማታ የደወልኩለት ጓደኛው ነው።
አገኘሽው እሱን?
አዎ። ይሄ ነገር በተፈጠረ በማግስቱ ደግሞ እንደገና ባለቤቴ ጠፋ።
ጠፋ ማለት?
ያው ወጥቶ ሳይመጣ ቀረ። አደረ በዛው። ከዛ ለ3 ቀን ድምፁን አልሰማሁም።
ቆይ ቆይ፣ ወደ ኋላ እንመለስ። ሰዓት ጠየቀሽ አይደል? ምን ሆነ ከዛስ?
ውፍ ብሎ ተነሳና ምንም ሳይለኝ ሻወር ወስዶ ተመልሶ መኝታ ቤት ገብቶ ተኛ። የዛን ቀን በጣም ተጣላን።
ለምን?
ምንድን ነው እየሆነ ያለውን ንገረኝ ብዬ ወጥሬ ሲይዘው ምንም አልተፈጠረም ብሎ ድርቅ አለ። ከዛ እጁን ምን እንደሆነ ስጠይቀው ስራዬን ታውቂዋለሽ፣ ምንም አዲስ ነገር የለም ብሎ ዋሸኝ። እኔ ደግሞ በጣም እየፈራሁና እየተናደድኩ ስለነበር ንገረኝ፣ የደበከኝ ነገር አለ ብዬ በጣም ተጨቃጨቅን። ከዛ እዛው ገፍትሮኝ ወጣ። ብቻዬን ቁጭ ብዬ አለቀስኩ። እግዚአብሔርን ለመንኩት። የሚታየኝ የሆነ ክፉ ነገር ቤታችን እንደገባ ስለነበር በጣም አልቅሼ ፈጣሪ የልጆች አምላክ እንዲረዳኝ ጸለይኩ።
ምን ነበረ እንደዛ ያደረገበት ምክንያት?
በቃ ምንም ሳያናግረኝ ተነስቶ ልብሱን ቀይሮ ወጣ።
እንግዲህ ለአንቺ ይሄ ነበረ ከባዱ ጊዜ ለማለት እችላለሁ አይደል? ያው እንግዲህ ሁሉም ነገር ሚስጥር ሆኖ ለጥያቄ መልስ ያለማግኘትን የመሰለ ከባድ ስሜት የለም ብዬ አስባለሁ። በዛ ላይ ጓደኛው ያለሽ ነገር ከባድ ጥያቄ የሚያጭር ነው፣ ለማወቅ የሚያጓጓ ነው።
እውነት ነው። በጣም ከባድ ጊዜ ነበር። ነገር ግን ከዚህ የሚብሰው ከባዱ ነገር እሱ አልነበረም። እንዳልከው ጓደኛው ምን ሊለኝ እንደሚችል ማወቅ ፈለግኩ። ስደውልለት አሁን መጥቀስ የማልፈልገው ካፌ ቀጠረኝ። ሰዓቱ እስኪደርስ መታገስ አቃተኝ። ፈራሁ። እናቴ ጋር አስሬ ነበር እየደወልኩ ደህንነታቸውን ምጠይቃት። ልጆቼን የሚወስዱብኝ መሰለኝ።
ያኔ እነግርሻለሁ ያለሽ ጓደኛውስ እንዴት አልፈራሹም እንዴ? ራሱ ቢኖርበትስ እዚህ ነገር ውስጥ የሆነ እንደዛ ብለሽ አላሰብሽም?
አላሰብኩም። የሚይዘው የምጨብጠው ሳጣ፣ ሰው ሳጣ ያናገረኝ እሱ ነው። እና ደግሞ ብቻ እሱን ምንም አልጠረጠርኩትም። ምን ይሆን የሚነግረኝ የሚለው ብቻ ነበር በውስጥ የሚመላለስ የነበረው።
እሺ፣ እና አገኘሽው? ምንስ ነገረሽ?
አዎ አገኘሁት። የነገረኝን ነገር ማመን ከብዶኝ ነበር። እንዲህ አይነት ነገር መኖሩን በፍጹም አላውቅም ነበር። ባለቤቴ ኢሉሚናንቲዝም አባል እንደሆነ እና ገፋፍቶ ያስመዘገበውም ያ ታዋቂ ጓደኛው እንደሆነ ነገረኝ። እኔ ተው ይቅርብህ እለው ስለነበር አያገባህም አርፈህ ተቀመጥ እያሉ ያስፈራሩኛል። ለዛ ነው በቤት መምጣት ያቆምኩት አለኝ።
እነማን ናቸው የሚያስፈራሩት?
ያ ጓደኛው እና ሌሎቹ ማን እንደሆኑ አላውቋቸውም ነው ያለኝ። እና የኔ ባል ለመመዝገቢያ ብሎ 5,000 ብር እንደከፈለና ሌሎችም ወጪዎችን ለመስዋዕትነት ምናምን እንደውም ብር አበድረኝ ብሎ ጠይቆት እንደነበረ ነገረኝ። ከዛ ሁሉም ነገር ግራ ገባኝ። ምንድነው መስዋዕት የሚያደርገው ስለው መጀመሪያ አባል ለመሆን እዛ እነሱ ጋር ሄዶ በደም ይፈራረማል ነው ያለኝ። ከዛ በደረጃ ከጥቁር ድመት ጀምሮ እስከ ሕፃን ልጅ ድረስ ሊሰዋ ይችላል ሲለኝ በጣም በጣም ደነገጥኩ። ለምን ልጆችሽን ደብቂ እንዳለኝ ገባኝ። ግን ደግሞ የሚያወራው ነገር በሙሉ የሆነ ተረት ነገር መሰለኝ። እጁን በፋሻ ጠቅልሎ የመጣው በደሙ ለመፈረም ነው። ብዙ ነገሮች በዛች ደቂቃ አሰብኩ። ያበድኩም መሰለኝ። አላምንህም ስለው እኔን ማመኑን ለጊዜው አቆይተሽ እነዚህ ቪዲዮዎች እያቸው ብሎ ስልኬ ላይ ስለ ኢሉሚናንቲዝም የተሰሩ ቪዲዮዎችን በቴሌግራም ልኮልኝ ራስሽን ጠብቂ፣ ከቻልሽ ለቤተሰብ ነግረሽ ከዚህ ነገር ውስጥ አስወጡት ብሎኝ ተነስቶ ሄደ።
አበቃ። ከማጭዱ ሆዱ ተሰንጎ በጥርሶቹ ተሰንቅሯል። ቤተሰብ ከእንግዲህ ለመስዋዕትነት እንጂ ለማስጣል አይቀርብም። እነ ማይክል ጃክሰን ራሳቸውን ሰውተዋል። እነ ቢል ኮዝቢ ልጃቸውን፣ በቃን ያሉት እነ ካኒ ዌስት ደግሞ እናታቸውን ሰውተዋል። እንግዲህ ወድቆ መነሳት ባህሪው ያልሆነው ቢወድቅም እንኳን እንዲነሳ ተደርጎ የተፈጠረውን አዳም እዛው በወደቀበት እንዲዳፈን ያለ የሌለ ኃይሉን ስለሚጠቀም ነው ከገቡ መውጣት እጅግ ከባድ የሚሆነው። ነገር ግን አይቻልም ማለት አይደለም። እነሱ ጋር ካለው እኛ ጋር ያለው ይበልጣል ብሎ ላመነ እንደ እምነቱ ይሆንለታልና።
እሺ፣ ለቤተሰቦችሽ ነገርሻቸው?
መጀመሪያ አልነገርኳቸውም። እናቴ ቤት ገብቼ ቪዲዮቹን አየኋቸው። እነዚህ ኢሉሚናቲ የሚባሉት መስዋዕት የሚያደርጉበት፣ አባላትን የሚሰበስቡበት፣ ይሄ የሰይጣን አምልኮ ምናምን የሚያደርጉበት ቦታ ደብረ ዘይት እንዳለ ከቪዲዮቹ ላይ ሳውቅ የኔም ባል ጓደኛው እንደነገረኝ ገብቶ ሊሆን እንደሚችል ማመን ጀመርኩ። ስልክ ደጋግሜ ብደውልለትም ስልኩ ዝግ ነው። ከዛ በቃ አንድ ነገር ወሰንኩ። ባሌ በጣም የዋህ ሰው ነው። ሲጎርስ አፉ ያደረሰውን ካልኩ ፈገግ ብሎ ያጎርሰኛል። ሁሌም አንድ ቀን የተሻለ ህይወት አኖርሻለሁ፣ ልጆቻችንን የግል ትምህርት ቤት እናስገባቸዋለን ይለኝ ነበር። ለእኛ ብሎ እዚህ ነገር ውስጥ እንደገባ አሰብኩና በጣም አዘንኩ። በዚህ ሰዓት ከእግዚአብሔር በታች ከኔ በቀር ማን ሊደርስለት ይችላል አልኩና ማንኛውም ዋጋ ከፍዬ እሱንም ትዳሬንም ላድን ወሰንኩ።
አሁን ብዙ ዋጋ ከፍለሽ አንድ ደስ የሚል ውጤት አግኝተሻል።
አዎ፣ እግዚአብሔር ይመስገን።
ፈረንጆቹ Iron Lady ይሏታል። እንዲህ አይነቷን ሴት በግርድፉ ስንተረጉማት ብረት የሆነች ሴት ማለት ነው። እሳት ቢያነዱባት ከመቃጠል ይልቅ የምትበስል፣ ቢያጨልሙባት በዓይኖቿ የምታበራ፣ እንዲህ አይነቷን ሴት መንገድ ቢዘጉባት አልበር እንዳሞራ ሰው አርጎ ፈጥሮኛል በሚለው ሙሾ ፈንታ እንዳሞራው እንዳሞራ ክንፍ አውጥቼ ልብረራ በሚለው ዜማ ተንሳፋ ትሻገራለች።
እኛም በሚና ዶክመንተሪ ፕሮግራማችን ላይ ጠንካራ ሴትነትሽን ያስመሰክርሽበትን እኛም እጅግ አስገርሞን ለሌሎች ምሳሌ ይሆናል ብለን እንድናቀርብሽ እንግዳችን አድርገን እንድናዳምጥሽ ከውጪ ጆሮአችንን ከውስጥ ደግሞ ልቦናችንን ማርኮን ለምንወዳቸው ተመልካቾቻችን እንድናደርስ በጥብቅ በውዴታ ትዕዛዝ ያስገደደን ገና ከዚህ በኋላ ያለው ታሪክ ነው አይደለም?
በትክክል።
ስለዚህ ቀጣዩን የታሪኩን ክፍል ከባለቤትሽና ያኔ የማታውቂውን በማሳወቅ ከዛ በኋላም በቀጣዩ በምታጫውችን ሁኔታ ያግዝሽ የነበረውን የባለቤትሽን እውነተኛ ጓደኛ ጋር ሆናችሁ እንድታጫውቱን አስበን ነበረ። ምን ይመስልሻል?
በደስታ።
በእውቀትና በእምነት የሚተጉትን ድካማቸውና ልፋታቸው ትርጉም አለውና የጠየቁት የሚመለስላቸውን፣ ስንፍና ላይ የጎበዙ ኋላ ቀርነት ላይ የሰለጠኑ፣ የባል ወይም የሚስትነት፣ የወንድም ወይም የእህትነት፣ የአስተማሪ ወይም የጥበቃነት፣ የሐኪም ወይም የፖሊስነትና ሌሎቹንም ማኅበራዊ ሚናዎችን የተወጡ ባለታሪኮች ሁሉ የሚና ዶክመንተሪ ይገባቸዋል። እርሶ እንዲህ ያሉ ድንቅ ሰዎችን ካወቁ ሚናቸውን ለመላው ዓለም ተናገሩልን ብለው በመደወል የመጠቆም ሚናዎትን እንዲወጡ እነሆ አድራሻዎቻችንን ብለናል። በታላቅ ማስተዋል ከቁጥር ሳንጎል ሳምንት እንገናኝ።